አስደናቂ ተፈጥሯዊ እውነታዎች። ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ በዛሬው ቪዲዮአችን ጉድ አጀብ የሚያስብሉ ድንቅ እውነታዎችን በአማረ መልኩ አቀናጀን። Let's go። ቆይ ቆይ፣ ለቻናላችን አዲስ ከሆኑ subscribe በማድረግ ቪዲዮን እንዲጀምሩ በፍቅር ጋበዝን። መልካም ቆይታ። ኢሳም ሚዲያ ለእርሶ ፍላጎት እንሰራለን። ፈረንጆች Spanish fly ይሉታል። በአማርኛ ሲተረጎም የስፔን ዝንብ ይባላል። በእርግጥ ዝንብም አይመስልም፣ አረንጓዴ ጢንዚዛ እንጂ። ታዲያ የሚገርመው ይህ ጢንዚዛ በምድራችን ውድ ከሚባሉት የምግብ አይነቶች አንዱ መሆኑ ነው። ጠቀሜታውና ዝናው የገነነበት ምክንያት ደግሞ በከፍተኛ ሁኔታ የወሲብ ስሜትን የመቀስቀስና የማስፈጸም ኃይል ስላለው ነው ይባላል። እኔ አላልኩም፣ ፍለጋ እንዳትገቡ። ሳይንቲስቶች በራሪው ቪያግራ የሚል ቅጽል ስያሜ ቸሮታል። እጅግ በጣም ውብ የሚባለው የአሳ ዝርያ box jellyfish ሲሆን የማማሩን ያህል ደግሞ ገዳይነቱም ወደር የለውም። አንዴ ብቻ ከ box jellyfish የሚረጨው መርዝ የ70 ሰዎችን የልብ ምት በ4 ደቂቃ ውስጥ ብቻ ለአንዴና ለመጨረሻ ጊዜ ቀጥ ሊያደርግ እንደሚችል ይነገራል። ስንቀጥል በርካታ የከተማ ውስጥ የብረት ምሰሶዎች የሚወድቁበት ምክንያት በውሾች ሽንት አማካኝነት በሚደርስባቸው መቦርቦር ነው። የውሾች ሽንት ውስጥ ያለው ኬሚካል ብረትን የማዛግ ኃይል እጅግ በጣም ከፍተኛ ነው ይባላል። እርፍ ማብራት ኃይል ጉድሽን አልሰማሽም አስብሎናል። ሴቶች ጉዳችሁን ስሙልኝ። አያሌ chapstick ና lipstick የከንፈር ቀለማት የሚቀመሙት ከአሳ ቅርፊት ነው ተብሏል። እኔ አላልኩም፣ ሳይንሱ እንጂ። እውነተኛው አፍቃሪ እንስሳ የሚባለው ቀበሮ ሲሆን በሕይወት ዘመኑ የሚይዘው ፍቅረኛ አንድ ብቻ ነው። ምናልባት ፍቅረኛው ከሞተችም እስከ ለተሞቱ ድረስ ከሌላ ቀበሮ ጋር ምንም አይነት ግንኙነት አይፈጽምም። ፍቅር እስከ መቃብር ይሉታል። ይሄ ነው። እኛንም የጥላሁን ገሰሰ ሙዚቃን እንጋብዛችሁ።
ካፈቀርሽኝ ስሞት እንዳትረሺ።
ስንመለስ ሕይወት ካላቸው ነገሮች ሁሉ ምንም አይነት ሕመም፣ በሽታ የማያጠቃው ብቸኛው ፍጥረት ሻርክ ብቻ ነው። በጣም የማስተዋል ብቃት ያላቸው እንስሳት ጎሪላ፣ ቀጥሎም ዝሆን ናቸው። ይህኔ የሰውን ልጅ እየታዘቡት ነው። ግምት ነው። ስንት አይነት የደም ቀለም ያለ ይመስላችኋል? እንግዲያውስ እንንገራችሁ። የአጥቢ እንስሳዎች ደም ቀይ ሲሆን የበራሪ ነፍሳት ደም ደግሞ ቢጫ ነው። ሌላው lobster የተባሉት የባህር ፍጥረታት ደግሞ ሰማያዊ ደም አላቸው ይባላል። ድንጋይን እንደ ምግብ አጣጥሞ የሚበላ ብቸኛው እንስሳ አዞ ነው። ስለ ልጆቻቸው መስዋዕትነት በመክፈል የምትታወቀው እንስሳ ጎሽ ስትሆን አንበሳ እንኳን ቢመጣባት ራሷን ሰጥታ ልጆቿን ታድናለች እንጂ ፍጹም አትሸሽም። የዚህ ተቃራኒ እንስሳ ደግሞ ቆቅ ናት። የቆቅ እናት ጠላት ቢመጣባት ልጆቿን ትታ በመፈርጠጥ የመጀመሪያውን ደረጃ ትይዛለች። ወደ ቤት እንስሳ ስንመጣ በጥያቄ እንጀምራለን። ስጋዋ የማይበላ ወተቷ የሚጠጣ ፍጡር ማናት? ሞክሩት። መልሱን በመጨረሻው እንመልሳለን። እንዝለቅ። ድመት እጅግ በጣም ከፍተኛ ደስታ ሲሰማት አይኖቿን ጭፍን ጭፍን በማድረግ ደስታዋን ታጣጥማለች። ፍየሎች እንደ ሽቶ መዓዛ የሚጠቀሙት ሽንታቸውን ሲሆን በዚህ መዓዛቸው ሴት ፍየልን ያማልሉበታል። ላሞች ቆሞም ሆነ ተጋድሞ ማንቀላፋት ይችላሉ። ነገር ግን ህልም ማየት የሚችሉት ተጋድሞ ብቻ ነው። ረጅሙን ዕድሜ ከሚኖሩ አጥቢ እንስሳቶች በአንደኛ ደረጃ የሚቀመጠው የሰው ልጅ ሲሆን በሁለተኛ ደረጃ የሚቀመጠው የሚቀመጠው ዝሆን ነው። በአንድ ጊዜ ሁለትና ከዛ በላይ ስራዎችን መስራት የምትችል ፍጡር ሴት ልጅ ናት። ወንድ ይህንን ማድረግ አይችልም ይላል ጥናቱ። ወደ ጥያቄያችን መልስ ስንመጣ ስጋዋ የማይበላ ወተቷ የሚጠጣ ፍጡር ሴት ወይም እናት ናት። ውድ ቤተሰቦች፣ የዛሬው ይህንን ይመስላል። እንደወደዳችሁት አንጠራጠርም። በሌላ እስክንመለስ ቸር ቆዩልን። Bye bye። ቆይ ቆይ ቆይ፣ ሁላችሁንም እንወዳችኋለን። Yes I ኢሳም ሚዲያ።